ቢስሚላህ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እስካሁን ያው የተለያዩ ደርሶችን አይተናል። ምንድነው ዛሬ ግን መጽሐፉን ልንገራችሁ። ሉገቱል ዐረቢያ፣ አደርሱ ሉገቱል ዐረቢያ ሊገይሪ ናጢቂነ ቢሃ ነው የሚለው። አረበኛ ቋንቋ ትምህርት መናገር ለማይችሉ፣ ቋንቋውን መናገር ለማይችሉ ሰዎች ነው፣ ወይም ለጀማሪዎች ወይ እንትን ያልኩት ማለት ነው። እና ይህ መጽሐፍ የተዘጋጀው አረበኛን መናገር ለማይችሉ ነው። ቀላል ነው፣ አሪፍ ትምህርት ነው። እኛም ደግሞ የተወሰነ እየሄደ ነው፣ አልሐምዱሊላህ። እና ዛሬ የምናየው ደርስ አደርሱ ታሲዕ ነው፣ ዘጠነኛውን ደርስ ነው። እስካሁን ድረስ እንግዲህ ባሳለፍነው መጀመሪያ አካባቢ ላይ እስሙል ኢሻራ አየን። እስካሁን ድረስም እስሙል ኢሻራ ግን አልለቀቀንም። ሀዛ፣ ዛሊከ፣ ቲልከ የሚሉትን አይተናል። በዛውም ተያያዥነት ያላቸው ነገሮችን ሐርፉ ጀሮችን፣ ሙዳፍና ሙዳፍ ኢለይህ ሐርፉ ጀሮች አሉ። ለምሳሌ ከሐርፉ ጀሮች የተወሰነ እስኪ ነገር ካየናቸው ማለት ነው። ፊና ዐላ አይተናል። ሚን እና ኢላ የሚሉት ነገሮች እና ደግሞ ላሙ ተምሊክ የምትባለዋ ወይም ባለቤትነትን የምታመለክተዋን ላሙን እሷም ጀራ አይተናል። ከዛም ደግሞ ሙዳፍ እና ሙዳፍ ኢለይህንም አይተናል እና ሙብተዳና ኸበርን በተወሰነ መልኩ ትንሽ ነካ አድርገነዋል። ዛሬ ዘጠነኛው ደርስ ምን ይላል? እንግዲህ አደርሱ ታሲዑ፣ ዘጠነኛው ደርስ ወይም የዘጠነኛው ትምህርት ክፍል ሀምዛ ይላል። ባም አለ ማለት ነው። መን ሀዘ ረጁሉ፣ መን ሀዘ ረጁሉ፣ ይህ ሰውዬ ማን ነው? መን ማን ነው? አሳልፈናል። አዳቱል እስቲፍሃሚያ ሊልአቅል ብለን አቅል ላለው ነገር ጥያቄ ለመጠየቅ የምንጠቀምባት ቃል ናት። መን የምትለዋ ወደ አማርኛው ስንጠቀም ማን እንደማለት ነው። ወደ እንግሊዘኛው ደግሞ ስንሄድ who እንደማለት ነው። ወይም WH question ከምንላቸው መካከል who የምትባለዋ ማለት ነው። ሀዛም እንትን ብለናል። ሀዛ ማለት ወደ አማርኛው ስንመለከት ይህ እንደማለት ነው። የሆነ ነገር ለመጠቆም የምንጠቀምበት ነው። አረበኛው ጋር ግን ሀዛ የሚለው ምንድን ነው? ለምን ለምንድን እንጠቀምበታለን ለሚለው እስሙል ኢሻራ ሊልቀሪብ ነው። ቅርብ ለሆነ ነገር እንጠቀምበታለን።
ቅርብ ለሆነ ነገር እንጠቀምበታለን።
እንዲሁም ሙዘከር እና ሙፍረድ ለሆነ ነገሮች እንጠቀምበታለን ብለን አሳልፈናል።
እንዲሁም ሙፍረድ እንጠቀምበታለን ብለን አሳልፈናል።
እነዚሁም الرجل የታዋቂ አል ስላለች አሏንም አል ማዕሪፋ ብለን አሳልፈናል። እንግዲህ እነዚህ ሁሉ አዲስ ነገር የለም። መን ሀዘ ረጁሉ፣ ይህ ሰውዬ ማን ነው አለ። ሁወ ዓባሱን፣ እሱ አባስ ነው። ሁወ ዓባሱን እንግዲህ ሁወ ዶማኢር የሚባሉት እና ያላየነው እነሱም ኢንሻአላህ ወደፊት ይመጣሉ። ዓባሱን ታጅሩን፣ ዓባስ ምንድን ነው? ነጋዴ ነው አለ። ዓባሱን ታጅሩን ገኒዩን። እንግዲህ አሁን አዲስ ነገር ያለው ዓባስ ምንድን ነው? ታጅሩን ነጋዴ ነው። ገኒዩን ሀብታም የሆነ ነጋዴ ነው ማለት ነው። ማን? አባስ። እንግዲህ ያው የተዋጣለት ነጋዴ ነው ማለት ነው። ሀብታም ከሆነ ንግዱ በደንብ አትርፎታል። ስራውንም ያው በደንብ እየሰራ እያከናወነ ያለ ምርጥ ነጋዴ ነው ማለት ነው። ዓባሱን ታጅሩን፣ ዓባስ ምንድን ነው? ነጋዴ ነው። ዓባስ ነጋዴ ነው። ሐሚዱን ሙደሪሱን፣ ዓባስ ታጅሩን ገኒዩን ሀብታም የሆነ ነጋዴ ነው። እና እዚህ ነዓትና መንዑት የሚሉ ነገሮች መን ሀዘ ረጁሉ፣ መን ሀዘ ረጁሉ ሁወ ዓባሱን፣ ዓባሱን ታጅሩን፣ ዓባሱን ታጅሩን ገኒዩን፣ ዓባስ ሀብታም፣ ዓባስ ሀብታም የሆነ ነጋዴ ነው። እንግዲህ ነዓትና መንዑት፣ ሲፋት እንዲሁም መንሱፍ የሚባሉ ነገሮችን እናያለን። ነዓት ማለት ገላጭ ማለት ነው። መንዑት ማለት የሚገለጠው ተገላጩ ነገር ማለት ነው። ስለዛ ለምሳሌ አማርኛ መጽሐፍ ላይ ታውቁታላችሁ፣ ትምህርት የተማራችሁ ሰዎች ማለት ነው። መጀመሪያ አካባቢ ላይ አማርኛ ስንማር ወይም አራተኛ ክፍል አካባቢ፣ በእኛ ጊዜ አራተኛ ክፍል እንበለው እና የስም ገላጭ የሚባሉት ከስም በፊት እየገቡ አይነትን፣ ቀለምን፣ ሁኔታን የሚገልጹ ናቸው እያልን አሳልፈን ነበር። አሁንም ይህም በአረበኛውም ስንሄድ ያን የሚገልጡት ገላጭ የሆኑት ነገሮች ነዕት ይባላሉ። ተገላጭ ወይም ስለሱ የሚብራራው ነገር ደግሞ መንዑት ይባላል ወይም መውሱፍ ይባላል ማለት ነው። ሲፋትና መንሱፍ ወይም ነዕትና መንዑት የሚባሉት እነዚህ ናቸው። አባስ ምንድን ነው? ታጅር ነጋዴ ነው። ይሄ ሙብተዳና ኸበር ነው። አባስ ነጋዴ መሆኑን መናገር ነው፣ ችግር የለውም። ገኒዩ ሲል ግን ሀብታም መሆኑ የገለጸው ገላጭ ነው ማለት ነው። عباس تاجر غني፣ አባስ ምንድን ነው? ሀብታም የሆነ ነጋዴ ነው። حامد مدرس፣ ሐሚድ ምንድን ነው? مدرس ነው፣ አስተማሪ ነው። ሙብተዳና ኸበር አለ። حامد مدرس جديد፣ جديد የሚለው አዲስ የሚለው አሁንም نعت ነው ማለት ነው። ማን ነው በዚህ የተገለጸው? ለምሳሌ جديد በሚል የተገለጸው ማን ነው? جديد የሚለው ገላጭ ነው ወይም نعت ነው ብለናል። ወይም አዲስ በመሆኑ የተገለጸው ማን ነው? ሐሚድ ነው። ሐሚድ ነው እንግዲህ የተገለጸው። مدرس መሆኑ ሳይሆን ሐሚድ አዲስ አስተማሪ መሆኑ ነው የተገለጸው። حامد مدرس جديد፣ እሱ ምንድን ነው? አዲስ የሆነ መምህር ነው። ما هذا አሳልፈናል። ማን እንደሆነ أداة استفهامية لغير عاقل ብለን አሳልፈናል። ما هذا ይህ ማን ነው? ይህ ማን ነው? ማን ነው? ምንድን ነው ማለት ነው። لغير عاقل ይህ ምንድን ነው? هذا تفاح تفاح ነው ወይም ጣፋጭ የሆነ ነገር apple ነገር ነው ማለት ነው። التفاح فاكهة፣ تفاح ምንድን ነው? فاكهة ፍራፍሬ ነው። لذيذة ጣፋጭ የሆነ ፍራፍሬ ነው። التفاح فاكهة፣ تفاح ምንድን ነው? فاكهة ፍራፍሬ፣ لذيذة ፍራፍሬ የሚለው አሁን ከዚ تفاح የሚባለው ነገር ጣፋጭ ነው የሚባለው ጣፋጭ በሚለው ተገልጿል ማለት ነው። ተገላጭ ማነው? تفاح ነው። فاكهة ፍራፍሬ የሚለው ከዛ ደግሞ ገላጩ لذيذة የሚለው ነው ማለት ነው። ما ذلك ያ ማን ነው? ራቅ ያለ ነገር ذلك ደግሞ اسم الإشارة ነው። ሩቅ የሆነ ነገር ለማመላከት ብለናል። ما ذلك ዛ ያ ምንድን ነው? ሩቅ የሆነ ነገር ያ ምንድን ነው ስንል ذلك عصفور፣ عصفور ማለት የወፍ አይነት ነው። I think عصفور የምንለው እንግዲህ ወፍ ነው። እንግዲህ ምን አይነት ወፍ ነው ብቻ عصفور የሚባለው የሌሊት ወፍ ብቻ እንደዛ አካባቢ ወፍ ነው። العصفور طائر፣ عصفور ምንድን ነው? በራሪ صغير ትንሽ የሆነ በራሪ ነው። عصفور የሚባለው እሱ ነው። ምን ትንሽ በራሪ በመባል ተገለጸ። በራሪ መሆኑ የተነገረ የ عصفور ነው። العربية لغة سهلة፣ አረብያ ምንድን ነው? ቀላል የሆነ ቋንቋ ነው። سهلة ማለት ገር ቀላል ማለት ነው። ማን አረብኛ ቋንቋ ምን በሚል ተገለጸ? سهل በሚል ተገለጸ። ገላጭ ማን ነው? سهلة የሚለው ቀላል የሚለው ነው ማለት ነው። እና العربية لغة جميلة፣ አሁንም ደግሞ جميلة የሚለው ገላጭ ነው። አረብያ ቋንቋ ደግሞ ምንድን ነው? ተገላጭ ነው ወይም منعوت ነው ማለት ነው። عمار طالب مجتهد፣ አማር ምንድን ነው? ጎበዝ ተማሪ ነው። የአማር ጉብዝና ጎበዝ ተማሪ መሆኑ ተገልጿል። እዚህ ጋር ገላጭ ማን ነው? مجتهد የሚለው ገላጭ ነው። እዚህ ጋር አንድ ነገር የምንገነዘበው ነገር ምንድን ነው? ናዕትና መንዑቱ ተመሳሳይ ነው የሚሄዱት፣ ማለት ሐረካቸው ተመሳሳይ ነው። እዚህ ጋር እንደምልክቱ ለምሳሌ العربية عربية የሚለውም አለ لغة جميلة ናዕቱም መንዑቱም በተመሳሳይ ሁኔታ ነው የሚሄዱት። العربية لغة جميلة የሚለው ሐረካቸው ተመሳሳይ ነው፣ የሚቀየር ነገር የለውም። ሙዳፍ እና ሙዳፍ ኢለይህ ስንሄድ ግን ተንዊና ትወድቅና ሙዳፍ ኢለይህ ደግሞ ከስረተይን ወይም ከስራ ብቻ ትሆናለች። አል ካለ ብለን አሳልፈን ነበር። عمار طالب፣ ይሄ ነው ልዩነቱ። عمار طالب፣ አማር ምንድን ነው? ተማሪ ነው። مجتهد ሙጅተሂድ የሆነ ወይም ታጋይ ለፊ የሆነ ተማሪ ነው። ومحمد طالب كسلان፣ እሱ ደግሞ ማነው? ሙሐመድ ደግሞ ምንድን ነው ማለት ነው? كسلان የሆነ ሰነፍ ተማሪ ነው። ማን? ሙሐመድ በስንፍናው ተገልጿል ማለት ነው። ገላጭ ማነው? كسلان የሚለው ነው። ሙሐመድ ደግሞ ተገላጭ ነው ማለት ነው። ሙሐመድ طالب كسلان፣ እሱ كسلان የሆነ ሰነፍ ተማሪ ነው። من أنت፣ አንተ ማነህ? ወይም ሰውየው ማነህ ጠይቀን፣ أنا طالب፣ أنا ምንድን ነኝ አለ? طالب ተማሪ ነኝ አለ። أنت طالب جديد፣ አንተ አዲስ ተማሪ ነህ? نعم أنا طالب جديد። أنا طالب جديد፣ نعم أنا طالب جديد ማለት جديد የሚለው አዲስ የሚለው ገላጭ ነው ማለት ነው። طالب የሚለው ተማሪ ይላል። መልመጃዎች ይህን እንግዲህ ማንበብም መጻፍም ይጠበቃል ከኛ ማለት ነው። መልመጃ ይለናል። محمد طالب፣ محمد طالب قديم፣ ሙሐመድ የቆየ ተማሪ ነው፣ ሰነፍ ተማሪ የምንለው ማለት ነው። أذلك الرجل مدرس جديد፣ ያ አስተማሪ አዲስ መምህር ነው። አዲስ የሚለው ገላጭ ይሆናል።
لا هو طبيب جديد እሱ አይደለም የቆየ አዲስ የሆነ እንትን ነው፣ طبيب ነው ወይም ዶክተር ነው ይላል ማለት ነው። እና هذا درس سهل هذا ይህ درس ደርስ ነው። سهل ቀላል የሆነ ደርስ ነው። سهل የሚለው ገላጭ ነው። درس ደግሞ ወይም ትምህርቱ ደግሞ ተገላጭ ነው ማለት ነው። عباس تاجر شهير አባስ ታዋቂ የሆነ ነጋዴ ነው። ታዋቂ የሚለው ገላጭ ነው። تاجر የሚለው ነጋዴ ወይ ደግሞ አባስ የሚለው ይሄ ደግሞ ተገላጭ ነው ማለት ነው። بلال مهندس كبير ቢላል የሆነ እንትን ያለ ታዋቂ ይሄ ትልቅ ምንድነው መሐንዲስ ነው። ቢላል የሚለው ተገላጭ ነው። كبير የሚለው ደግሞ ገላጭ ነው። الإنجليزية لغة صعبة ምንድናት? እንግሊዝኛ ደግሞ لغة ናት። ምን የሆነች ከባድ የሆነች ቋንቋ ናት። أنت رجل غني አንተ ሀብታም የሆንክ ሰው ነህ። لا አይደለሁም። أنا رجل فقير እኔ ምንድን ነኝ? رجل فقير ድሃ የሆንኩ ነኝ። القاهرة مدينة كبيرة ቃሂራ የምትባለው ወይም ካይሮ የምትባለው ከተማ ምንድን ናት? كبيرة ትልቅ ከተማ ናት። أنت مدرس قديم አንተ ምንድን ነህ? የቆየህ አስተማሪ ነህ። قديم የሚለው ምንድን ነው? ገላጭ ነው። አንተ ወይም ያ የሚባለው ሰውዬ ደግሞ ተገላጭ ነው ማለት ነው። أنا مدرس لا አይደለሁም። مدرس جديد ነኝ አዲስ መምህር ነኝ። أحمد حميد طالب كسلان ሐሚድ ምንድን ነው? طالب كسلان ሰነፍ ተማሪ ነው። لا هو طالب مجتهد ይላል ማለት ነው። ضع في الفراغ ضع አስቀምጥ في الفراغ ክፍት ቦታው ላይ في الجمل الآتية ቀጥሎ የሚመጡት አረፍተ ነገሮችን نعتا مناسبا ተዛማጅ የሆነ نعت አስቀምጥ ይላል። خديجة طالبة ኸዲጃ ምንድናት? طالبة مجتهدة ማለት እንችላለን ማለት ነው። ሁለተኛ ላይ ስንመጣ خالد تاجر شهير ታዋቂ ነጋዴ ነው ወይም غني ሀብታም ነጋዴ ነው ማለት እንችላለን። ምንድነው? نعت ነው የምናስገባው ገላጭ ነው ማለት ነው። العربية لغة سهل سهلة ነው የምንለው سهل ሳይሆን سهلة ነው። አሳልፈናል። تاء مربوطة ሙአነስን እንደምታመለክት። العصفور طائر عصفور በራሪ ነው። طائر صغير ትንሽ የሆነ በራሪ አዋፍ ነው ማለት ነው። عصفور። አምስተኛ التفاح فاكهة تفاح ምንድናት? فاكهة لذيذة ጣፋጭ የሆነች فاكهة ናት። أنا مدرس جديد محمد طبيب قديم الإنجليزية لغة صعبة أنت طالب أنت እና أنا مدرس جديد محمد طبيب قديم الإنجليزية لغة صعبة ከባድ የሆነች أنت طالب جديد። እንግዲህ القاهرة مدينة مصر የكبيرة ወይም ምስር ማለት እንችላለን ማለት ነው። ለዛሬው በዚህ ይበቃናል። السلام عليكم ورحمة الله።